በዚህ ቪዲዮ ላይ chapter 3 የ entrance ላይ የመጡ ከ2004 እስከ 2011 ድረስ የመጡ ጥያቄዎችን እንሰራለን። ያው እንደተለመደው በ part በ part ይከፋፈላል። ይሄ ክፍል 5 ነው ማለት ነው tutorial ኣችን። የመጀመሪያው ጥያቄያችን 2004 ላይ የመጣ ጥያቄ ነው። A line pass through እዚህ ጋር እንደምታዩት ጥያቄው ያለላችሁ በ0 5 እና ምናምን ይላል። Graph ኡን እንስራው። ዜሮ እና five ያው point ኡ እናስቀምጣለን። 0, 5 እና -5, 0 ነገር ነው። 0, 5 ማለት እዚህ ጋር ነው። እንደገና ደግሞ -5, 0 ማለት ደግሞ እዚህ ጋር ነው አይደል? -5 x axis ላይ ዜሮ። እነዚህን ሁለቱን እነዚህን extend እናደርጋለን። ከዚህ በኋላ ይሄ line አለን። ምንድነው የተባልነው? Acute angle ነው ወይም ደግሞ በ y axis እና በ line ኑ መካከል ያለውን angle ነው። ያ ማለት y axis ኣችን ለምሳሌ አሁን የሆነ line እዚህ ጋር ቢኖረን ከ x axis ጋር ብንባል ከ axis ኡ ወደ line ኑ ነው ምን የምናደርገው angle የምንፈልገው። በተመሳሳይ ደግሞ አሁን የተጠየቅነው ደግሞ ይህንን angle ነው ማለት ነው። ከ y axis እና በ line ኑ መካከል ያለውን let's say ለምሳሌ theta ብለው ይሄን theta ነው ፈልጉ የተባልነው ማለት ነው። ስለዚህ እስከዚህ ድረስ 5 unit አለ። እስከዚህም height ኡ 5 ነው። እነዚህ ሁለቱ እኩል ከሆኑ ዲግሪው ስንት ነው የሚሆነው? ግዴታ 45 ዲግሪ ነው። ይሄ 45 ዲግሪ ከሆነ በተመሳሳይ ይሄም ምንድን ነው የሚሆነው? ተመሳሳይ ነው የሚሆነው፣ 45 ነው። ምክንያቱም ይችኛይቱ part 45 ሆናለች። ጀርባ ጀርባ በሚለው ይሄ 45 ይሆናል። ይሄ ዲግሪ ስንት ይሆናል ማለት ነው? ማንኛውም line ዲግሪው ስንት ነው? 180 ዲግሪ ነው ወይም ደግሞ pi ነው አይደል? ስለዚህ ይሄ part 45 ከሆነ 180 ሲቀነስ 45 ያ ማለት 135 or ደግሞ 180 ማለት pi ነው። 45 ማለት pi over four ነው። ይህንን ቀናንሱት ምን ይሆናል? አራት ሲቀነስ አንድ three pi over four ነገር ይሆናል ማለት ነው። ሁለተኛ ደግሞ የተጠየቅነው ምንድን ነው? Consider a circle ምናምን ይላል። አሁን እዚህ ጋር መጀመሪያ አንዳንድ ማወቅ ያለብን point ኦች አሉ። Center ኡ ተሰጥቶናል። ግን center ኡ በምንድን ነው የተሰጠን? X axis ነው ምናምን ነገር ተብለናል። X axis ነው ከተባልን center ኡ ምንድነው የሚሆነው? ግዴታ center የ circle ምንድነው? h comma k ነው አይደል? K ግን ምንድነው? X axis ላይ ከሆነ የ k value ዜሮ ነው የሚሆነው ማለት ነው። Then ይችን እንደ hint እንይዛለን። ሌላ ደግሞ number እንትን line ተሰጥቶናል። Equation of line ተሰጥቶናል። Y equals to x የተባለ line ተሰጥቶናል። x y axis ቢኖረን ለምሳሌ y equals to x እንደዚህ ነገር ተሰጥቶናል። Circle ኣችን የሆነ ቦታ ላይ ምን ያደርገዋል ነው የሚለው፣ tangent ያደርገዋል ነገር ነው የሚለው። Tangent የሚያደርግበት point ደግሞ ተሰጥቶናል። ምንድነው? 2, 2 ነገር ነው የተባልነው። ስለዚህ 2, 2 point ኣችን ወይም ደግሞ P of 2, 2 ነገር ተሰጥቶናል ማለት ነው። Then ምንድነው የተጠየቅነው? Equation of circle ኡን የተጠየቅነው። እዚህ ጋር በምን አይነት መልኩ መስራት እንችላለን? በተለያዩ ቴክኒኮች መስራት እንችላለን። እኔ ለምሳሌ ይቀለኛል ብዬ በማስበው ማለት ነው understand እንደምታደርጉት ለምሳሌ equation of line ከተሰጣችሁ እንደገና ደግሞ point ም ከተሰጣችሁ በምን መስራት ትችላላችሁ? እንትኑን ግዴታ circle ምን ማለት ነው? X minus h the whole square plus y minus k the whole square is equals to r square ነገር ነው አይደል? ስለዚህ r ማለት distance ኣችን ነው እንትኑ ማለት ነው። Tangent የሚያደርግባት point እስከ center ኡ ድረስ ያለው distance ወይም ደግሞ r እኩል ናቸው አይደል? Radius ነው። Then ይሄ የ distance ደግሞ ፎርሙላ ደግሞ አለን point እና እንትን line ከተሰጠን ማለት ነው። ስለዚህ line ኣችን አሁን ምንድን ነው? Equation of line ኣችን እዚህ ጋር y is equals to x ማለት ምን ማለት ነው? በሌላ form ማለት ነው። ax plus by ምናምን በሚለው form ስናደርገው x minus y is equals to zero ብለን መጻፍ እንችላለን። Then a ማለት one ነው፣ b ማለት minus one ነው፣ c ደግሞ ዜሮ ነው። ስለዚህ distance ኣችን ወይም ደግሞ radius ኣችን ምን ይሆናል ማለት ነው? Absolute value of ah ይላል። a one ነው፣ ከ h ጋር እናባዘዋለን። h ኣችን ይሄው h ራሱ ነው። ስለዚህ a times h one times h h ነው። B times k ይላል። b እና k ዜሮ ነው የሚሆነው ያው የ k value ዜሮ ስለሆነ plus c ነው የሚለው፣ c ም ዜሮ ነው የለንም። Over under radical of a square plus b square። A ስንት ነው? One ነው። B ደግሞ minus one ነው። ሁለቱ አንድ ላይ one square time plus minus one square ማለት root two ማለት ነው። Then radius ኣችን ማለት absolute value ን እንትን ስናደርገው h over root two ይሆናል ማለት ነው። ምናችን? Radius ኣችን። ሌላ ደግሞ ምን ማወቅ እንችላለን? ይሄ point circle ኡን tangent የሚያደርግ ከሆነ እዛው ያ point ያ ማለት ለምሳሌ circle ኣችን እዚህ ጋር የሆነ እንትን ቢኖረን እዚህ ጋር tangent ያደርገዋል ከተባለ circle ኡ ላይ ነው እንትን ያደርገው ማለት ነው። ስለዚህ ምን ማድረግ እንችላለን? ይህንን point እዛው on the circle እስከሆነ ድረስ መጠቀም እንችላለን እንደ x እና y ማለት ነው። ስለዚህ x minus h the whole square plus y minus k the whole square is equals to r square ነበር። Then x እና y ን substitute ማድረግ እንችላለን። ያ ማለት x ማለት two minus h the whole square plus y minus k two minus zero ማለት ነው። Square ሲደረግ two square is equals to r square ይላል። r ኣችንን ደግሞ በዚህ substitute ማድረግ እንችላለን። Square ሲደረግ h square ይሆናል over root two square ሲደረግ over two ይሆናል። ይህንን part እንበትነው ምን ይሆናል? Four minus four h plus h square plus four is equals to h square over two ነገር ይሆናል።
ከዚህ በኋላ አንድ variable ሆነልኝ አይደል? አንድ variable ከሆነ የ h ን value ማግኘት እችላለሁ ማለት ነው። ምን ማለት ነው? ይሄንን part ወደዚህ ሳመጣው h square minus h square over two ሲሆን ምን ይሆናል? H square minus two፣ ያ ማለት one minus one over two እንደማለት ነው። Minus four h plus eight is equals to zero ነገር ይሆናል። ሁሉንም በሁለት እናባዛው እንትኑን variable እንትን ክፍልፋዩን ለማጣፋት ማለት ነው። በሁለት ስናባዛው h square minus eight h plus 16 is equals to zero ይሆናል። Quadratic formula ተጠቀሙና የ h ን value ማግኘት ትችላላችሁ። Quadratic formula minus b ስታደርጉ ስምንት ይሆናል። Plus or minus under radical of b square ማለት 64 ነው፣ ሲቀነስ four ac ማለት ያው 64 ነው። 64 ሲቀነስ 64 ዜሮ ነው። Over two a አለን። Two a ማለት ደግሞ a one ስለሆነ over two ማለት ነው። ስምንት ሲካፈል ለሁለት አራት ይሆናል። የ h value አራት ሆነ ማለት ነው። Then h equals to four ካገኘው r ን እዚህ ጋር substitute ማድረግ እችላለሁ። ስለዚህ r ማለት h over root two ብያለሁ። ስለዚህ four over root two ይሆናል ማለት ነው radius ኣችን። Equation of circle ን የተባልነው equation of circle የምን ይሆናል ማለት ነው? X minus ምን ነበር? H ነው። h ስንት ነው? Four ነው። X minus four whole square plus y k zero ስለሆነ y square ይሆናል plus, sorry, is equals to r square ነው። r square ማለት ይህንን square ስናደርገው ነው 16 over two ስምንት ይሆናል ማለት ነው። ስለዚህ equation ኑ እንደዚህ ነገር ይሆናል። በሌላ አሰራር መስራት ትችላላችሁ። ለማንኛውም የተመቻችሁን አሰራር ስሩ። ሌላ ደግሞ ቀጣዩ ጥያቄ 2004 ላይ የመጣ equation of parabola ነገር ተሰጥቶናል። Vertex እና directrix ነው የተጠየቅነው። ስለዚህ ምንድነው የምናደርገው? መጀመሪያ ይህንን በ formula በ form እናስይዘዋለን። ያ ማለት parabola equation of parabola እንዲመስልልን ማለት ነው። ስለዚህ completing square የሚባል ነገር አለ። ምንድነው የምናደርገው? Y square plus two y is equals to ይሄን ወደዛ እናደርገው minus x minus one ነገር ይሆናል። Completing square ምን ነበር የሚለው ካስታወሳችሁ ዘጠነኛ ክፍል ነው ምናምን የዚህን half square የዚህን half እንትን ታደርጉና ያ ማለት የሁለት ግማሹ ስንት ነው? One ነው። ስለዚህ y plus one the whole square ታደርጉና is equals to minus x minus one ነበር። ይሄንን part square ያደረጋችሁ half ኡን square አድርጋችሁ እዚህ ጋር ትደምሩታላችሁ። ለምሳሌ 10 y ቢሆን ኖሮ y plus five ትሉና እዚህ ጋር አምስትን square አድርጋችሁ ትጨምራላችሁ፣ 25 plus 25 ትላላችሁ ማለት ነው። የሁለት ግማሽ አንድ ስለሆነ y plus one አደርኩኝና እዚህ ጋር አንድን ነው square አድርጌ የጨመርኩት ማለት ነው። One square one ስለሆነ ነው በአጋጣሚ። Then y plus one the whole square is equals to ምን ይሆናል? ሁለቱ ይጠፋፋና minus x ብቻ ይሆናል ማለት ነው። ይሄ ምንድነው? እንትን የ parabola form ወይም ደግሞ equation ኑ ነው ማለት ነው። አሁን እዚህ ጋር y ከሆነ square ኣችን ምንድነው የሚሆነው? Parabola ችንን direction ኑን ነው መጀመሪያ upward ወይም ደግሞ downward ነው ወይስ ደግሞ left right ነው የሚለውን ማወቅ አለብኝ። Y ከሆነ square ኡ ግዴታ left ወይም ደግሞ right ነው የሚሆነው። እቺ part ደግሞ minus ከሆነች left ነው የሚሆነው። ነገር ግን እዚህ ጋር center ኡን ወይም ደግሞ vertex ኡን ማወቅ አለብኝ። Vertex ኡ ምንድነው የሚሆነው? እዚህ ጋር x ኡ h value የለውም። ስለዚህ vertex ኣችን ምንድነው የሚሆነው? Zero comma minus one ይሆናል ማለት ነው። ምክንያቱም y minus k ነበር መሆን የነበረበት y minus of minus k ስለሆነ የ k value minus one ይሆናል ማለት ነው። Vertex ኣችን እንደዚህ ይሆናል። ስለዚህ zero comma minus one ላይ ምን እናደርጋለን? Vertex ኣችንን እናደርጋለን። Zero comma minus one ማለት እዚህ ጋር ነው። Vertex እዚህ ጋር ነው። Then ወደ የት ነው parabola ላይ? ወደዚህ ወደ left side ነው። ከዚህ በኋላም እንደምናደርገው የ p ን value እንፈልጋለን። Four p is equals to ከማን ጋር ነው? ከአንድ ጋር እኩል ነው። Then የ p value one over four ይሆናል ማለት ነው። የ p value one over four ከሆነ directrix ኡ ደግሞ የሚሆነው ከ vertex ኡ p ያክል shift አድርጎ ነው በ reverse side። ስለዚህ vertex ኤ እዚህ ጋር ነበር። ያ ማለት ያው y axis ላይ ነበር እንትን ያደረገው ወደ minus four ወደዚህ ወደ ኋላ shift በምናደርግበት ጊዜ እዚህ ጋር ይሆናል ማለት ነው። ምኔ እንትኑ ማለት ነው directrix ኡ በጀርባ ስለሆነ የሚሆነው ማለት ነው። ስለዚህ directrix ኡ እዚህ ጋር ይሆናል። ይሄ point ማለት ደግሞ ምን ማለት ነው? እዚህ ጋር one over four x axis ላይ። ስለዚህ x is equals to one over four ምን ይሆናል ማለት ነው? Equation of directrix ይሆናል ማለት ነው። እና በዚህ መልኩ እንሰራዋለን። ያው ፎርሙላ ምናምን ግዴታ መሸምደድ አይጠበቅባችሁ። ሌላ ደግሞ orbit of Mercury ምናምን የሚል ነገር አለ። ጽሁፉን እናንተ አንብቡት። እኛ የምንይዘው given ኦችን ነው። Eccentricity ው 0.206 ተሰጥቶኛል። Eccentricity ያው ellipse ሲሆን eccentricity c over a ነገር ነው። 0.206 ነገር ተሰጥቶናል። Given ኦችን ነው ዋና የሚያስፈልገን ብዬ ነው። እንደገና ደግሞ length of major axis ተብለናል። Length of major axis ከተባልን two a is equals to ማለት ነው የተሰጠን 1.16 times 10 the power of 8 ኪሎ ሜትር ነገር ነው። እና ፀሐይ ደግሞ በአንዱ focus ነች ይላል። ስለዚህ አሁን እዚህ ጋር ምንድን ማድረግ ያለባችሁ ellipse ኣችሁን ትሰራላችሁ። ያው origin ላይ ነው ያለው ብላችሁ ማሰብ ነው center ኡን ማለት ነው።
ጥያቄውን ስታነቡት ምናልባት ፀሐይ origin ትመስላለች፣ እንደዚህ የሆነ orbit of Mercury around the sun ስለሚል ፀሐይ origin ትመስላለች። ነገር ግን እዚህ ጋር ደግሞ ፀሐይ at one focus ስለሚል የሆነ focus ላይ ብትሆን ነው የሚለው እና ሁለቱን እንትን contradict እንዳያደርግባችሁ ችግር የለውም። ፀሐይ focus ም ብትሆን focus ላይ ብትሆን around በ orbit ኡ ዙሪያ በፀሐይ ዙሪያ እንትን ማድረግን ትችላለች። ሜርኩሪ መሽከርከር ትችላለች። ስለዚህ center ኣችሁን origin ማድረግ 0, 0 ነው ብላችሁ imagine ማድረግ ነው። Focus እዚህ ጋር ሁለት focus ይኖራችኋል። ለምሳሌ እዚህ ጋር focus one ቢሆን ይሄ focus two ቢሆን ፀሐይ ለምሳሌ እዚህ ጋር sun እዚህ ጋር ብትኖር ሜርኩሪ ደግሞ ያው በ orbit ቷ ነው የምትሽከረከረው እና ይሄ ሜርኩሪ ነው ብንል የተጠየቅነው ምንድን ነው? Eccentricity ተሰጥቶናል። እንደገና ደግሞ major axis ኡም ተሰጥቶናል። ስለዚህ maximum distance ሊሆን የሚችለው maximum distance በፀሐይና በሜርኩሪ መካከል ሊሆን የሚችለው ስንት ነው ነው maximum ኡ ነው የተጠየቃችሁት አሁን እዚህ ጋር። ስለዚህ maximum ሊሆን የሚችለው ፀሐይ እዚህ ጋር በአንደኛው side focus ከሆነች ለምሳሌ ሜርኩሪ እንደዚህ ዙራ እዚህ ጋር ስትመጣ በጣም minimum ኡ ነው የሚሆነው። ሜርኩሪ እዚህ ጋር ከሆነ minimum ኡ ወይም ደግሞ እዚህ ጋር ነው minimum ኡ የሚሆነው፣ አያስታውቅም እሱ ነገር። ግን maximum ሊሆን የሚችለው በጣም ሊርቅ የሚችለው ከ focus ኡ በ reverse side ወይም ደግሞ እዚህ ጋር ሁለት focus አለ። በዚህኛው focus አካባቢ ስትሆን ነው ሜርኩሪ። ያ ማለት ሜርኩሪ በ orbit ቷ ዙሪያ ነው የምትዞረው። ግን እዚህ ጋር በምትሆንበት ጊዜ በጣም ምን ይሆናል? Maximum distance በፀሐይና በሜርኩሪ መካከል ይኖራል ማለት ነው። ስለዚህ ይሄንን maximum distance ነው የተጠየቅነው። So አሁን እዚህ ጋር 2a የምንለው ሙሉ ርዝመቱን ነው አይደል? ወይም ደግሞ major የተሰጠን ማለት ነው። ስለዚህ እስከዚህ part ያለው ሙሉ እንትን ከሆነ 2a ከሆነ እስከዚህ half ኡ ምን ይሆናል ማለት ነው? ይሄ side እስከዚህ ድረስ ያለው side a ይሆናል ማለት ነው። Then ይሄ part a ከሆነ ወይም ደግሞ ግማሹ part ማለት ነው፣ የ major axis ኡ ግማሹ ይሄ part a ከሆነ ምን ይሆናል ማለት ነው? አሁን እዚህ ጋር በ focus ኣችን እና በ center ኣችን መካከል ያለው distance c ነው። ስለዚህ maximum ሊሆን የሚችለው maximum distance ሊሆን የሚችለው a plus c ነው ማለት ነው። ጥያቄያችን መልሳችን a plus c ነው። ስለዚህ የ a ን value ለመፈለግ 2a ተሰጥቶናል። 1.16 times 10 the power of 8 ኪሎ ሜትርን ለሁለት እናካፍላለን፣ a ይሆናል። ሲደመር የ c ን value ደግሞ እንዴት ማወቅ እንችላለን? c ማለት ደግሞ eccentricity ስለተሰጠን c ማለት ምን ማለት ይሆናል? C is equals to a times e ነው። ከማን ጋር እናባዘዋለን? A ን ከ e ጋር እናባዘዋለን። A times e አድርገን ይህንን calculate ማድረግ ነው። ምናልባት ቁጥሩ እንደዚህ አዛ ነገር ሊመስል ይችላል። ለማንኛውም እናንተ እንትን ማድረግ ትችላላችሁ። ይሄ ማለት ለምሳሌ 2a ነበር የተሰጠን። ስለዚህ 2a over two ነገር ማለት ያው a ነው። A plus a times e ማለት ነው። ይሄ ማለት ደግሞ a into one plus e ማለት ነው። ይሄ ማለት ደግሞ a into one point ያው e ማለት ዜሮ ነጥብ ምናምን ስለሆነ 206 ማለት ነው። Then a ን በ1.206 አባዙትና የምታገኙት ቁጥር ምን ይሆናል? Maximum distance ኣችሁ ይሆናል። ካልተሳሳትኩ D ይመስለኛል መልሱ። አባዙት ይህን ቁጥር። ለማንኛውም ካልኩሌተር አይቻልም ተብሏል። ያው ዝም ብላችሁ ታባዙና ስታባዙ ጊዜያችሁ እንዳይወስድ። አሁን እዚህ ጋር ተቀራራቢ ቁጥር አይደለም። አንደኛው ምርጫ ሰባት ነጥብ ምናምን፣ አንደኛው ምርጫ አምስት ነጥብ ምናምን የሆነ ምናምን። ስለዚህ እያባዛችሁ ሁሉንም digit አታባዙ። በጣም ተቀራራቢ ስላልሆነ ምርጫችሁ ላይ ያለው መልስ entrance ላይ በምትፈተኑበት ጊዜ ነው የምላችሁ። አንድ እንትኑ ሲመሳሰልላችሁ ምን ማድረግ ነው? ቀጥታ እሱን መውሰድ ነው። ለማንኛውም እዚህ ጋር ያሉት ነገሮች እንትን ናቸው፣ ግን ያው የመጨረሻው digit ተመሳሳይ ስለሆነ ማባዛታችሁ አይቀርም። ለማንኛውም እንደዚህ አድርጋችሁ አባዝታችሁ መልሱን ማግኘት ትችላላችሁ። ሌላው ደግሞ ጥያቄያችን ምንድን ነው? If x square minus six x plus y square plus k is equals to zero equation of circle ነው ከሆነ radius ኡ two ከሆነ የ k ን value ፈልጉ ነው። Radius ኣችን two የሚሆን ከሆነ የ k ን value ፈልጉ ነው። መጀመሪያ ይህን ምንድነው የምናደርገው? Circle እንዲመስል እናደርገዋለን። ያ ማለት ምንድነው? ቅድም እንደነገርኳችሁ completing square ነው የምትጠቀሙት። እንደዚህ አይነት ነገር ሲያጋጥማችሁ የዚህ half ኡ ስንት ነው? የ minus ስድስት half ኡ minus three ነው። ስለዚህ x minus three the whole square ታደርጋላችሁ is equals y square አለ plus y square is equals to k ን ወደዛ shift ስናደርጋት minus k ይሆናል። ምንድነው የምናደርገው? እዚህ ጋር ግማሹን እንትን ያደረግነውን square እናደርግና እዚህ ጋር እንጨምረዋለን። የ minus three square ኡ ዘጠኝ ነው የሚሆነው። Then ይሄ equation of circle ኣችን ይሄ ነው ማለት ነው። Radius ኡ ሁለት ነው የሚሆነው ስለተባለ ይሄንን part ከማን ጋር እኩል ማድረግ ነው? ከሁለት square ጋር። ምክንያቱም እዚህ ጋር የተቀመጠው part r square ነው። Radius ኣችን ደግሞ ሁለት ነው ተብለናል። ሁለት square ሲሆን አራት ነው የሚሆነው። ስለዚህ ይህንን ከአራት ጋር equate ስናደርገው የ k ን value እናገኛለን። Minus k plus nine is equals to four ምን ይሆናል? ይህን part ወደዚህ ይህን part ወደዚህ shift ስናደርገው k is equals to አምስት የሚል መልስ ካለ ምርጫችን ላይ አምስት ይሆናል ማለት ነው። አሰራሩ ገብቷችኋል። መጀመሪያ ይህንን part ወደ circle form አስቀመጥኩት። ከዛ በኋላ እዚህ ጋር የሚቀመጠው part r square ማለት ነው። r ደግሞ ሁለት ነው ተብለናል። So ይሄንን part under radical ማድረግ ከሁለት ጋር እኩል ማድረግ or ደግሞ ይሄንን part እንዳለ አድርጎ R ተብሎ የተሰጠንን square አድርገው ሁለቱን equate ማድረግና የ k ን value መፈለግ ማለት ነው። ቀጣዩ ጥያቄ ደግሞ parabola ላይ ነው። Focus ኡ 3 comma -1 ተሰጥቶናል። Directrix ኡ ደግሞ y equals to 3 ተሰጥቶናል እና which of the following is equation of parabola ነው የሚለው። ምርጫውን ለእናንተ ልተወውና እኛ equation ኑን እንትን እናደርጋለን። መጀመሪያ ምንድነው የምናደርገው? x y axis እንሰራለን። እንደዚህ አይነት ጥያቄ ሁሌም ሲያጋጥማችሁ x y axis ስሩ። ከዛ በኋላ እነዚህ የተሰጧችሁን point ኦች ምን ታደርገዋላችሁ? እዚህ እንትን ላይ ማስቀመጥ ማለት ነው። y is equals to 3 ማለት እዚህ ጋር ነው። y is equals to 3 እዚህ ጋር ነው ብንል ምንድነው የምናደርገው? Horizontal line ነው። ስለዚህ horizontal line directrix ኣችን ከሆነ ግዴታ ሊሆን የሚችለው parabola ው downward ነው ማለት ነው። ምናልባት ሰዓት እንትን ማድረግ ከፈለጋችሁ downward parabola የሆነውን እዚህ ጋር መምረጥ ማለት ነው። ባይናችሁ negative የሆነውንና ምናምን ነገር ግን ብትሰሩት አሪፍ ነው። Focus ኣችሁ 3 comma -1 ይላል። 3 comma -1 ን x y axis ኣችን ላይ ስናስቀምጠው ሶስት ማለት እዚህ ጋር ነው፣ -1 ማለት ደግሞ እዚህ ጋር ነገር ነው ብንል፣ እዚች point ላይ ነው ብንል፣ አሁን ለምሳሌ እንደዚህ ነገር focus ኣችን ሁሌም ምን ማለት ነው? Parabola ው ለምሳሌ እንደዚህ ነገር ከሆነ focus ኡ ወደ parabola ወደ ዞረበት ነው የሚሆነው። ወደታችም ከሆነ ምን ይሆናል ማለት ነው? Focus ኡ እዚህ ጋር ነው ማለት ነው። አሁን እዚህ ጋር ምንድነው እናንተ እንትን የምትሉት? በ focus ኣችሁና በ directrix ኡ መካከል ያለውን distance፣ ለምሳሌ አሁን እዚህ ጋር ያው እንትኑን ማድረግ ስላልፈለግኩኝ ነው እንደዚህ parabola ውን downward ነው ግን ማጥፍበትም point ለማወቅ ማለት ነው። አሁን እዚህ ጋር እስከዚህ ድረስ ያለውን distance ትለካላችሁ። እዚህ ጋር x equal to 3 ላይ ነው። ይሄ point ደግሞ ማለት -1 ላይ ነው። ስለዚህ ከ -1 እስከ ሶስት ያለው distance half ኡ ነው ምን የሚሆነው? Center ሊሆን የሚችለው ወይም ደግሞ vertex ሊሆን የሚችለው። ምን ማለት ነው? ለምሳሌ አሁን parabola ችሁ ምን ልበላችሁ በ focus እና በ directrix መካከል ለምሳሌ center አለ እዚህ ጋር። Directrix የሚሆነው ወደ ኋላ p ያክል ነው። Focus የሚሆነው ደግሞ ወደፊት p ያክል ነው። ስለዚህ እዚህ ጋር directrix፣ እዚህ ጋር focus ከተሰጣችሁ መሀል ላይ የሁለቱ ያ ማለት ደምራችሁ average ኡ መሀል point ኡ ምንድነው የሚሆነው? Center ነው የሚሆነው። ስለዚህ አሁን እዚህ ጋር ምን ማድረግ ነው? ወደ ላይ ከ x axis ወደ ላይ 3 unit ወጥቷል፣ ወደታች ደግሞ አንድ unit ወርዷል። ስለዚህ half ኡ ምንድነው የሚሆነው? የሁለቱ half ምንድነው የሚሆነው? y is equals to 1 ላይ ነው። እዚች point ላይ y is equals to 1 ላይ ምን አለ ማለት ነው? Center አለ። Center ኤ እዚህ ጋር ነው ማለት ነው። እናንተ ይህንን ማሰብ አለባችሁ። እንትኑን እንዳትሸመድዱ ስለፈለግኩኝ ነው። Formula ዎቹን ሸምድዳችሁ መስራት ትችላላችሁ። ግን እዚህ ጋር y is equals to 1 ላይ ያ ማለት center ኤ ምን ይሆናል ማለት ነው? ወደ x የሚገባው common ነው፣ ተመሳሳይ ነው። ይሄን ያክል unit የሚገባው አንድ አይነት ነው፣ 3 unit ነው። ስለዚህ center ኤ ወይም ደግሞ vertex ኤ ምንድን ነው የሚሆነው? 3 unit ወደ x እና አንድ unit ወደ ላይ ወደ y ማለት ነው። ስለዚህ 3 comma 1 ምን ሆነ ማለት ነው? Vertex የሆነ ማለት ነው። እንዴት vertex እንደፈለግኩ clear ካልሆነላችሁ አሁንም ደግሜ ላስረዳችሁ። Focus እዚህ ጋር ተሰጥቶኛል። ሁሌም ከ center ወይም ደግሞ ከ vertex ኡ እስከ focus ኡ ድረስ ያለው distance p ይባላል። ምንድን ነው የሚባለው? ከ center ኡ ወይም ደግሞ ከ vertex ኡ እስከ directrix ኡ ድረስ ያለው distance p ነው። አሁን የ directrix ኡ እና የ focus ኡ point ከተሰጣችሁ የሁለቱ average point ኡ ምን ይሆናል ማለት ነው? Vertex ይሆናል። ወደ x የሚገባው common ነው ለ focus ኡም ለሁሉም ነገር። ስለዚህ እዚህ ጋር ወደ x የገባሁት ብዙ ግራ አያጋባችሁም። ይቺ ግን y value ዋ ምንድነው? -1 ነበር፣ እዚህ ጋር three ነበር። የሁለቱ አንድ ላይ length ኡ አራት ነው የሚሆነው። አራትን ለሁለት ስታካፍሉት center ይሆናል። ምን ማለት ነው? ሁለት ማለት ነው። ስለዚህ ከ x axis አንድ unit ወደ ላይ ስትወጡ ነው ምን የሚሆነው? Center ኡ የሚሆነው። 3 comma 1 ምን ሆነ ማለት ነው? Vertex የሆነ ማለት ነው። 3 comma 1 vertex ኣችሁ ከሆነ በጣም ቀላል ነው። እንትን ማድረግ አያስፈልግም። የ p ው value ስንት እንደሆነም ግልጽ ነው። እዚህ ጋር አሁን ለምሳሌ p ው ማስረዳትም አያስፈልግም። p ው ምንድን ነው የሚሆነው? ሁለት ነው የሚሆነው። ምክንያቱም ይሄ አራት ነው ካልኳችሁ ድምሩ አራት ከሆነ ለሁለት ስታካፍሉት ሁለት ይሆናል። ስለዚህ ወደ ላይ 2 unit ነው የወጣው፣ ወደታችም 2 unit ነው የወረደው። ስለዚህ p two ይሆናል ማለት ነው። Then አሁን እዚህ ጋር equation of parabola ውን በምትሰሩበት ጊዜ downward እና upward ነገር ከሆነ ምን ጊዜም x ኡ ነው square የሚሆነው። ስለዚህ x minus ስንት ነው የሚሆነው? Three the whole square is equals to በ p ማባዛት ነው። Four p አይደል? እዚህ ጋር four p ነገር ነው። p ስንት ነው? ሁለት ነው። ግን downward ስለሆነ ምን ታደርጋላችሁ? አራት ሲባዛ በሁለት ስምንት ነው። Minus ስምንት into y minus k፣ k ማለት ደግሞ one ነው። እንደዚህ የሚል መልስ ካለ መልሳችሁ ይሄ ይሆናል። K ሳይሆን ይህንን one አድርጉት። እንደዚህ የሚል መልስ ከሌለ ተሳስተናል ማለት ነው። Correction ይኖራል። ለማንኛውም እንትኖችን ሸምድዳችሁ መስራት ትችላላችሁ፣ ግን መሸምደዱ ብዙም እንትን አይደለም ብዬ ነው። እንደዚህ በ concept ብትረዱት ለእናንተ ጥሩ ነው ብዬ አስባለሁ። ወደ ቀጣይ ጥያቄ እናልፋለን። ቀጣዩ ጥያቄያችን ደግሞ hyperbola ላይ ነው። ይሄም 2005 ነገር ነው። A satellite moves along hyperbolic curve whose horizontal transverse፣ horizontal transverse ከተባለ ምን ማለት ነው? ያው እንትናችን horizontal እንደሆነ ይገባናል። 2 a ማለት ነው። 2 a is equals to 24 ተሰጥቶናል። ያው unit ኡ ኪሎ ሜትር ምናምን ችግር የለውም። And asymptote ኡ ደግሞ ምን ተሰጥቶናል? Y is equals to 5 over 1 2 x plus 2 ነገር ተሰጥቶናል። What is eccentricity ነው የተጠየቅነው። ስለዚህ አሁን እዚህ ጋር asymptote ኡን ግዴታ መሸምደድ አለባችሁ እናንተ ለ horizontal ም ለ vertical transverse ም ግዴታ መሸምደድ ካለባችሁ የ asymptote ኣችሁ ለ horizontal በሚሆንበት ጊዜ ምንድነው የሚሆነው? Y minus k is equals to b over a into x minus h ነገር ይላል። ስለዚህ ይህንን እንትን ነው የምትጠቀሙት ማለት ነው። Eccentricity ደግሞ ተመሳሳይ ነው፣ c over a ነገር ነው የሚሆነው። እነዚህን ሁለት ፎርሙላዎች ማስታወስ ነው። የ a value ምን ይሆናል? A is equals to 12 ኪሎ ሜትር ይሆናል። Y is equals to 5 over 12 x plus 2 ነገር እንትኑ ነው asymptote ኡ ነው ከተባላችሁ የ b value 5 ነው፣ የ a value 12 ነው ማለት ነው። ይህን part ወደዛም ወደዚህም shift የሚያደርገው አያደርገውም። ስለዚህ የ a እና የ b ን value ካወቃችሁ እናንተ የ c ን value ማወቅ ነው። Then a is equals to 12፣ b is equals to 5 ከሆነ c ምን ይሆናል ነው። C ማለት hyperbola ላይ ትልቁ C መሰለኝ። C square is equals to a square plus b square ነገር ይሆናል። ምን ይሆናል? ሁለቱ 12 144፣ ይሄ ደግሞ 25 ሲደመሩ 169 ከ radical ሲወጣ c is equals to 13 ነገር ይሆናል። ስለዚህ eccentricity ማለት c over a ነው። 13 over 12ኛ የሚለው መልሳችሁ ይሆናል። ቀላል ጥያቄ ነው፣ ግን ፎርሙላውን ካላወቃችሁት confuse ያደርጋል። ሌላ 2006 ላይ የመጣ directrix የሚጠይቅ ጥያቄ አለ። ምንድነው የሚለው? What is equation of directrix for the parabola whose equation is y square plus 8 x plus 6 y plus 2 5 is equals to 0 ነገር ነው የሚለን። መጀመሪያም እንደምናደርገው እንደተለመደው equation of parabola form ኡን እናስይዘዋለን። ያ ማለት ሁለቱን y ዮች አንድ ላይ እነዛን ወደዛ እናደርጋለን። ያ ማለት y square plus 6 y is equals to minus 8 x minus 25 ነገር ይሆናል። ከዚህ በኋላ ይህንን part ቅድም እንደነገርኳችሁ ግማሹን y plus 3 ማለት ነው half ኡ y plus 3 the whole square ታደረጉና እዚህ ጋር square ያደረገ እንትን ግማሽ ያደረጋችሁትን square አድርጋችሁ እዛ መጨመር ማለት ነው። Minus 8 x minus 25 ሲደመር 3 square ሲደረግ 9 ነው ማለት ነው። Then minus 25 እና 9 ምን ይሆናል? Minus 16 ይሆናል ማለት ነው። Minus 16 ነገር ታደርጋላችሁ። Common ኣችሁ ማን ይሆናል? አሁን እዚህ ጋር minus 8 into x plus 2 ነገር ይሆናል ማለት ነው። ያው ተመሳሳይ ነው፣ እኩል ስለሆነ ምን ይሆናል ማለት ነው? Y plus 3 the whole square minus 8 into x plus 2 ነገር። So ምን ማድረግ ትችላላችሁ? አሁን እዚህ ጋር vertex ምናምን ምናምን ማወቅ ትችላላችሁ። Y ኣችሁ ከሆነ square ኡ parabola ችሁ ሊሆን የሚችለው left ወይም ደግሞ right ነው የሚሆነው። ስለዚህ left እና right ካደረጋችሁ በኋላ negative የምትለዋ ግን ወደ left parabola ው እንደሚዞር ታውቃላችሁ። Vertex ኣችሁ -2 comma -3 ነው። ስለዚህ -2 ማለት ወደዚህ -2 እዚህ ጋር የሆነች point ታደርጋላችሁ። Vertex ኣችሁ እዚህ ጋር ከሆነ ወደ left ነው የሚዞረው። እዚህ ጋር ተመጡና እንደዚህ ነገር ምንድን ነው ጦስኩ እንዴ? -2 እና -3 ማለት point ኡ እዚህ ጋር ነው፣ downward ስለሆነ ማለት ነው። እዚህ ጋር እንደዚህ ነገር ታደርጋላችሁ። ከዚህ በኋላ ምን እንደምናደርገው የ p ን value ማወቅ ግዴታ ነው አይደል? ስለዚህ for p is equals to 8 እናደርጋለን። p is equals to 8 ሲካፈል ለአራት ሁለት ማለት ነው። የ p value ሁለት ከሆነ ከ center ኤ ወይም ደግሞ ከ vertex ኡ ወደ ኋላ፣ ለምሳሌ አሁን focus ማለት ወደፊት ነው ብያችኋለሁ። Parabola ወደ ዞረበት ነው 2 unit p ያክል shift የምታደርጉት። እዚህ ጋር ደግሞ reverse ነው፣ ወደዚህ ነው shift የምታደርጉት p ያክል። p አሁን ሁለት ነው። p ማለት ሁለት ከሆነ እዚህ ይሄ point ስንት ነው? ይቺ point ስንት ነች? ወደ x ስንት unit ነው የገባሁት? -2 ያክል ወይም ደግሞ 2 unit ያክል። Minus የሚለው direction ኑ ነው። ስለዚህ 2 unit ያክል ነው ወደ x axis የገባው center ኡ። ስለዚህ p ማለት ወደ ኋላ 2 unit ያክል መመለስ ነው። ወደ ኋላ 2 unit ያክል ስትመለሱ ምን ላይ ነው የምታርፉት? Y axis ላይ ነው። ስለዚህ y axis ላይ ስለሆነ የምታርፉት directrix ኣችሁ ሊሆን የሚችለው x is equals to 0 የሚለው ማለት ነው። x is equals to 0 የሚል option ካለ እንትናችሁ ላይ መልሱ x is equals to 0 ይሆናል ማለት ነው። ሌላ እዚሁ 2006 ላይ የመጣ ጥያቄ semi elliptical arc ይላል። ምንድነው semi elliptical arc ከሆነ ሙሉ እንትን አይደለም፣ የሆነ እንደዚህ ግማሽ ellipse ነገር ነው idea ው። ስለዚህ ellipse ኣችን እንደዚህ half ነገር ነው። ስለዚህ measure ኡ እንትኑ ተሰጥቶናል። Measure ኡ length ኡ 80 ነው ተብለናል። ስለዚህ ይሄ 80 ከሆነ ከ center ኡ በኋላ ያለው a ማለት ነው 40 ይሆናል ማለት ነው። የ a value 40 ይሆናል። እንደገና ደግሞ ምን ተሰጥቶናል? Height ኡ 30 ሜትር ነው ከ ground ነው የተባልነው። አሁን እዚህ ጋር መሬቱ ምንድነው ማለት ነው? ያው earth ን እንደ ground ውሰዱትና ከዚህ ወደ ላይ ነው ስንት የተሰጠን? ስንት ነው? 30 ተሰጥቶናል። ስለዚህ 30 የተሰጠን አሁን 30ው ምንድን ነው? ከ ground ስለሆነ ማሰብ ያለባችሁ እናንተ ልክ እንደ minor axis አይደለም። የ minor axis ኡን ግማሽ ነው፣ semi ellipse ስለሆነ ማለት ነው። ስለዚህ ይሄ part downward ያለውን እንትን አትሉም፣ 15 እንዳታደርጓት ብዬ ነው ይሄን ነገር። እና what the equation of semi ምናምን ነገር ይላል። Equation ኑ እንዴት ነው የምትሰሩት? እዚህ ጋር የ b value 30፣ የ a value ደግሞ 40 ከተሰጣችሁ equation ኑ ምን እንደሚሆነው horizontal ኡ እንትን ስለሆነ፣ ellipse horizontal ስለሆነ equation ኣችሁ ግልጽ ነው የሚሆነው። ልክ center ላይ origin ላይ እንዳለ አስቡት ብሏችኋል። Origin ላይ ካለ ደግሞ h ና k የሚባል ነገር የለም። ስለዚህ ምን ማድረግ ነው? X square over a square ማድረግ ነው። X square ኣችን ያው x square over a square ሲሆን አራትን square ስታደርጉት ማለት ነው 16 ይሆናል ማለት ነው። እንደገና ደግሞ y square over b square፣ b square ደግሞ 30ን square ስታደርጉት 9 900 ማለት ነው። ስለዚህ x square over 16 ኦኦ plus y square over 9 ኦኦ የሚለው ምን ይሆናል ማለት ነው? መልሳችሁ ይሆናል ማለት ነው። ዋናው understand እንድታደርጉ የሚፈለገው semi circle semi ellipse ስለሆነ semi የሆነው given ሲሰጣችሁ እሱን ነገር በደንብ መረዳት ነው ስታነቡ ማለት ነው። ሙሉ አድርጎም ደግሞ መልሱ ስለተቀመጠ እንዳያሳስታችሁ። በሌላ ቪዲዮ ቀጣይ የቀሩንን part ኦች እናያለን። ለዛሬ በዚህ ይበቃናል።